በ2018 ዓ.ም የክልሉን ግዛታዊ አንድነት ለማስመለስ እንደሚጥር የጊዜያዊ አስተዳደሩ ፕሬዝዳንት አስታወቁ። የማዕድን ፖሊሲ በፍጥነት እንዲወጣ ተጠይቋል። ዘርፉ ትኩረት የተሰጠው ቢሆንም ሕጎቹ ለውጥ እንደሚያስፈልጋቸው ነው የተገለጸው። ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰቦች፣ ወቅታዊና ትኩስ መረጃዎች እንዲደርሷችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እያስታወስን ኢልያስ ክፍሌ የሰዓቱን አበይት ዜናዎች አስደምጣችኋለሁ። አብራችሁን ቆዩ።
ለአዲስ ዓመት ከውጭ ሀገራት በኢትዮ ዳይሬክት፣ በካሽጎና ፋስት ፔ በቀጥታ ወደ ባንክ ሂሳቡ ሲላክልዎ እንዲሁም በዓለም አቀፍ የገንዘብ አስተላላፊ ድርጅቶች በኩል ከባንካችን ገንዘብ ሲቀበሉ በእያንዳንዱ $1 ከዕለቱ ምንዛሪ ዋጋ በተጨማሪ 10 ብር አክለን መልካም ምኞታችንን እንገልጻለን። አዲሱ ዓመት ምኞታችሁ የሚሳካበት፣ በአዳዲስ ዕድሎችና በብዙ በረከት የተሞላ ይሁንላችሁ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
የማዕድን ፖሊሲ በፍጥነት እንዲወጣ ተጠይቋል። ዘርፉ ትኩረት የተሰጠው ቢሆንም ሕጎቹ ግን ለውጥ እንደሚያስፈልጋቸውም ተመላክቷል። በረቂቅ ደረጃ የሚገኘው የማዕድን ፖሊሲ የሚመለከታቸው አካላትን በአግባቡ አሳትፎ በፍጥነት እንዲጸድቅ ተጠይቋል። አሁን በስራ ላይ የሚገኘው የማዕድን ሕግም ማሻሻያ እንደሚያስፈልገው ነው የኦሮሚያ ማዕድን ግሩፕ ወይም ኦማይኒንግ ገልጿል። የኦማይኒንግ የማዕድን ጥበቃና ሀብት ክትትል ዳይሬክተር ዶክተር ሁንዴ መልካ የማዕድን ሕግ ሕገ መንግስታዊ መብትን ባገናዘበ ሁኔታ እንዲሻሻል አሊያም አዲስ ሕግ እንዲወጣለት ሲሉ ጠይቀዋል። በዘርፉ ከፍተኛ የመረጃ ማደራጀት ስራ እንደሚያስፈልግም በንግግራቸው አሳስበዋል።
እንደ አስተያየት ይህ ለረጅም ጊዜ ተንጠልጥሎ በ draft ደረጃ ያለ የማዕድን ፖሊሲ የሚመለከታቸውን ባለቤቶችንም ሆነ ባለድርሻ አካላትን በአግባቡ አሳትፎ ሊወጣ ይገባል፣ formulated መሆን አለበት የሚል ነገር ነው ያለኝ። ሌላው አሁን በስራ ላይ ያለው የማዕድን ሕግ ራሱ ችግሮች ያሉባቸው አንቀጾች ተለይተው መሻሻል ይኖርባቸዋል። ወይንም አዲስ የማዕድን ሕግ በምን አግባብ ነው ከህገ መንግስታዊ መብትን ባገናዘበ ሁኔታ እና ከሚኔራል ፖሊሲው በመነጨ ሁኔታ enacted ሊሆን የሚገባዋል የሚል ነገር አለኝ። እንግዲህ እሱ consider ማድረግ ያለበት equity፣ sustainability እና inclusiveness ን በያዘ ሁኔታ የማዕድን ህጉ amend ወይም አዲስ መውጣት አለበት የሚል አተያይ አለኝ። ሌላው ምንድነው እዚህ ላይ እነዚህ state owned enterprises በዚህ በማዕድን ስራው ላይ መሳተፍ ይኖርባቸዋል። ግን governance ኡ ላይ ጠንከር ያለ አካሄድና አደረጃጀትን ይፈልጋል። ምንድን ነው እንደሚባለው ማዕድን ትልቅ ኢንቨስትመንት ይፈልጋል፣ ጊዜም ይፈልጋል፣ ቴክኖሎጂም ይፈልጋል። በዚህ ጊዜ ላይኖረን ይችላል። ግን እነዚህን ነገሮች ልንፈጥርበት የምንችልበትን አግባብ ከአሁኑ ልናይ ይገባል። ምናልባት እንደ አገር እዚህ ማዕድን ላይ ያለን ተሞክሮ ትንሽ ነው ልንል እንችላለን። ሙሉ ለሙሉ ትንሽም ነው ማለትም አይቻልም። ቀላል ያልሆነ ጊዜ በዚህ ውስጥ አልፈናል። እርግጥ ሌሎች የአፍሪካ ሀገራት ከዚህ በ colonial period ብዙ መረጃዎችን አመንጭተዋል። የእኛ ግን በዛ አይነት ሁኔታ አልነበረም እና አሁን በሚሰሩ ስራዎች በእጃችን ያለ መረጃ ይሄ ነው የሚባል አይደለም። አሉ መረጃዎች፣ የተሰሩ ስራዎች አሉ። ግን በቀጥታ ወደ ስራ የሚያስገቡ ወይንም የተወሰነ ነገር ብቻ ጨምረንበት ወደ ስራ የምንገባበት ሁኔታ የለም። መረጃዎቹ በአብዛኛው ጥሬ መረጃ በእጃችን ላይ የለም ማለት የሚያስችል ሁኔታ ነው ያለው እና ስለዚህ እነዚህ የመንግስት የልማት ድርጅቶች በእንደዚህ አይነት ስራዎች መሳተፋቸው የሚሰራው ስራ አብረው ስለሚሰሩ አብረው መስራትም አለባቸው። ዝም ብሎ partnership ኡ የገንዘብ ምናምን ብቻ መሆን የለበትም እና መረጃዎችንም መያዝ ያስችለናል። ወደፊትም ደግሞ ምናልባት ዛሬ አብረን ሰርተን ውጤት ባናመጣ ያንን መረጃ ይዘን promote አድርገን ነገ ሌላ ነገር ልናመጣ እንችላለን።
የኦሮሚያ ክልል ማዕድን ልማት ባለስልጣን ዋና ዳይሬክተር ዶክተር ነመራ ገበየው በበኩላቸው የማዕድን ዘርፍ ከለውጡ መንግስት መምጣት በኋላ ትኩረት የተሰጠው ቢሆንም የሕግ ማዕቀፎቹ አሁንም ከለውጡ በፊት የነበሩ መሆናቸው ክፍተት መፍጠሩ መታወቅ አለበት ብለዋል። የሕግ ማዕቀፎቹን ጨምሮ ዘርፉ ከሪፎርሙ እኩል አልሄደም ሲሉም ገልጸዋል።
ማዕድን እንደ ሌሎች ኢኮኖሚ ዘርፍ በለውጡ ዘመን especially በ homegrown economic reform ውስጥ እድል ከተሰጣቸው ዘርፎች ውስጥ አንዱ ሆኖ በሪፎርም ፍጥነት ግን ብዙም ያልተካሄደበት ዘርፍ ነው። Especially ፖሊሲ ማውጣት፣ የህግ ማዕቀፎቹን ሪፎርም ከማድረግ አንጻር አሁንም we are operating under ከለውጡ በፊት የነበሩ ህግ ማዕቀፎች ናቸው። ከለውጡ በፊት የነበሩ የ political economy ፍልስፍና ውስጥ ናቸው። እነዚህ ነገሮች ነው operate እያደረግን ያለው። The other side ደግሞ ስናይ የሀገር መሪ እንዲሁም ደግሞ መንግስትን እየመራ ያለው ፓርቲ ማዕድንን የሚያይበት ትልቅ departure ነው። ከአሁን በፊት ማዕድን እንደ secondary sector ከሚታይበት አሁን one of the growth engines መሆን አለበት። One of in terms of economic ነው growth sense ካየን አንዱ የእድገት ምንጫችን መሆን አለበት በሚል ከሌሎች ዘርፎች ጋር equally treat እንዲደረግ የተደረገበት ሰው በዚህ በኩል narrative ተቀይሯል። የ political economy narrative ተቀይሯል። በ policy landscape እና በ legal framework ግን አሁንም within that context ውስጥ ነው እየሰራን ያለ ነው የሚለው ነገር I think በደንብ መያዝ አለበት።
በ2018 ዓ.ም የክልሉን ግዛታዊ አንድነት ለማስመለስ እንደሚጥር የጊዜያዊ አስተዳደሩ ፕሬዝዳንት አስታወቁ። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ሌተናል ጀነራል ታደሰ ወረደ ከድምፂ ወያኔ ቴሌቪዥን ጋር ባደረጉት ቃለ ምልልስ በ2018 ዓ.ም የክልሉን ውስጣዊ ችግሮች በሰላማዊ መንገድ ለመፍታት እንደሚሰራ ጠቅሰዋል። የክልሉን ግዛቶች የማስመለስም ሆነ ተፈናቃዮችን የመመለስ ጉዳይ ለድርድር እንደማይቀርብ ያስታወቁት ፕሬዝዳንቱ እነዚህን ስራዎች በተያዘው ዓመት ለማጠናቀቅ ጥረት እንደሚደረግም ተናግረዋል። ባለፉት ጥቂት ሳምንታት አለመረጋጋት አጋጥሟቸው የቆዩት የክልሉ ደቡባዊና ደቡብ ምዕራብ ዞኖች የኃይል አማራጭ መጠቀሚያ እንዳይሆኑ መደረጉን ገልጸው ቀደም ሲል የተገለጸውን አካባቢ ችግሮች ሳይፈቱ በሕገ መንግስቱ መሰረት ምዕራብ ትግራይ የሚባለውን አካባቢም ሆነ ሌሎች በውጭ ኃይሎች የተያዙ የክልሉ ግዛቶችን ማስመለስ አዳጋች በመሆኑ ጊዜያዊ አስተዳደሩ የደቡብ ትግራይ ዞንን ችግር ቅድሚያ ሰጥቶ ለመፍታት መገደዱን አብራርተዋል። በክልሉ ውስጣዊ ፖለቲካ ላይ የተፈጠረው ችግር የፕሪቶሪያው ስምምነት በአግባቡ እንዳይፈጸምና የክልሉ የመደራደር አቅም እንዲዳከም ተጽዕኖ መፍጠሩን ገልጸው ከፌዴራሉ መንግስት ጋር ያለው ግንኙነት ጥሩም ሆነ መጥፎ ሊሆን ቢችልም ግንኙነቱ ሊቋረጥ አይገባም ሲሉ ጠቁመዋል። የፕሪቶሪያውን ስምምነት የተፈራረሙት ህወሓትና የፌዴራሉ መንግስት ናቸው ያሉት ሌተናል ጀነራል ታደሰ ወረደ ብሔራዊ ምርጫ ቦርድን ህወሓትን ከፖለቲካ ፓርቲነት መሰረዙ የራሱ ተጽዕኖ እንዳለው ሊገነዘብ ይገባል ብለዋል። ሆኖም ጊዜያዊ አስተዳደሩ ይህን ቢልም ህወሓትን ደግፎ እየሰራ እንዳልሆነ ነው ያመለከቱት። ስምምነትን የፈረመው አካል ህጋዊ ፈቃድ በዘፈቀድ የሚሰጥና የሚነሳ ሊሆን አይገባም በማለትም ነው ምክንያት ያቀረቡት። በአሁኑ ወቅት በርካታ የትግራይ ተወላጆች የፌዴራሉ መንግስት ጦርነት ይከፍትብናል የሚል ስጋት ውስጥ ገብተዋል ያሉት ፕሬዝዳንቱ ጊዜያዊ አስተዳደሩ አሁንም ለሰላም መስራቱን ይቀጥላል ብለዋል። በአካባቢው ያለው ሁኔታ ግን ተለዋዋጭ በመሆኑ ለሰላም ተግቶ ከመስራት ጎን ለጎን ለከፋ ነገር መዘጋጀት አይከፋም ብለዋል። ይህ ማለት ግን ለሰላም ከምናደርገው ጥረት እናጎድላለን ማለት አይደለም ሲሉም ተደምጠዋል። የትግራይ ክልል ከ2016 ዓ.ም መጨረሻ ወዲህ በውስጣዊ የፖለቲካ ችግሮች ሲናጥ የቆየ ሲሆን በተለይም ቀደም ሲል በተጠቀሰው ዓመት ህወሓት ህገወጥ ጉባኤ አካሂዷል መባሉን ተከትሎ ከፌዴራሉ መንግስት ጋር ቅራኔ ውስጥ መገባቱ ይታወቃል። ውድ የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰቦች ለሰዓቱ የያዝናቸው ወቅታዊና ፈጣን መረጃዎች ያደመጣችኋቸው ነበሩ። ለወቅታዊና ትኩስ መረጃዎች የኢትዮጵያ ሪፖርተር ዩቱብ ቻናል ቤተሰብ በመሆን like፣ subscribe እና share እንድታደርጉ እንጠይቃለን። መልካም ጊዜ።